በአሜሪካ የኮንግረስ አባላት ቶም ማሊኖስኪ፣ ያንግ ኪም፣ ግሪጎሪ ሚክስ፣ ዴቪድ ሲሲሊያን፣ ብራድ ሼርማን እና ማይክል ማካውንት Ethiopian Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ በኮንግረሱ የውጭ ጉዳይ ኮሚቴ ውይይት እንደተደረገበት ይታወቃል። በአሜሪካ ቦስተን የሕግ ባለሙያ አቶ ደረጀ ደምሴ ለኢዜአ በሰጡት አስተያየት HR 6600 ረቂቅ ሕግ በኢኮኖሚ፣ በወታደራዊ፣ በሕግ አካሄድና የንግግር ይዘቶችን በመገደብ ላይ ትኩረት አድርጓል። በኢኮኖሚው መስክ አሜሪካ ለኢትዮጵያ የፋይናንስ ድጋፍ እንዳታደርግና ዓለም አቀፍ የፋይናንስ ድርጅቶች ለኢትዮጵያ ብድርና እርዳታ እንዳይሰጡ ጫና እንደሚያሳድርም ተናግረዋል። ኢትዮጵያ መደበኛ የጦር መሳሪያዎችን ከነመለዋወጫቸው እንዳትገዛ ክልከላ ማድረግና መሳሪያዎችን የሚሸጡ ሀገራትና ባለስልጣናት በሕግ ተጠያቂ መሆን እንዳለባቸው እንደሚገልጽም አመላክተዋል።
ኢኮኖሚውን በተመለከተ የተለያዩ የውጭ ሀገር international ድርጅቶችን፣ ብድር የሚያበድሩ የተለያዩ institution ኦችን ኢትዮጵያ ላይ የኢኮኖሚ ጫና እንዲያደርጉ፣ ብድር እንዳይሰጡ ወይም ደግሞ እርዳታ እንዳይሰጡ የአሜሪካ ተወካይ፣ የአሜሪካ ድምፅ የሚሰጠው ተወካይ ድምፁን ተጠቅሞ ያ እርዳታ እንዳይደርስ፣ ብድር እንዳይደርስ ለኢትዮጵያ እንዲያደርግ።
ረቂቅ ሕጉ በኢትዮጵያ በተካሄደው ጦርነት የሰብአዊ መብት ጥሰት ፈጽሟል የተባሉ ግለሰቦች ለሕግ ካልቀረቡ ኢትዮጵያ ከአሜሪካና ከሌሎች ሀገራት የምታገኛቸው እርዳታዎችና ድጋፎች መቆም አለባቸው የሚል ሀሳብ መያዙንም ጠቅሰዋል። ሕጉ ከጸደቀ ከአሜሪካ ውጭ የሚኖሩና በኢትዮጵያ ጉዳይ ላይ የሚናገሩ ሰዎች መልእክቶቻቸው በማህበራዊ ትስስር ገጾች እንዳይተላለፉ ያደርጋልም ብለዋል።
ኢትዮጵያን በተመለከተ ከወጡ ማንኛውም bill ኦች፣ የህግ ረቂቆች ሁሉ በጣም ለኢትዮጵያ ጎጂ የሆነ፣ የኢትዮጵያን ሉዓላዊነት ብቻ ሳይሆን እንደ ሀገር function የማድረግ፣ የመስራት ችሎታዋን የሚገድብ፣ በአሜሪካ ቁጥጥር ስር የሚያደርግ ረቂቅ ህግ ነው። አልጸደቀም። ገና propose ተደርጎ ከኮሚቴ ነው ወደ ሙሉ House of Representative ለ vote ገና አልቀረበም። ወደዛ ተላልፏል።
የአሜሪካ መንግስት ተቋማት ከተለያዩ ሀገራትና ዓለም አቀፍ ተቋማት ጋር ተቀናጅተው በኢትዮጵያ ላይ ጫና የማሳደር ዓላማ ያለው መሆኑንም አመላክተዋል። ህጉ ከጸደቀ ለ10 ዓመት የሚያገለግል በመሆኑም በኢትዮጵያ ላይ ቀጣይነት ያለው ጫና እንደሚኖረውም ገልጸዋል። በአሁኑ ሰዓት ረቂቅ ህጉ የአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ ተወያይቶበት ሙሉ ኮንግረሱ እንዲወያይበት መመራቱንም አመልክተዋል።
ኮሚቴ ይቀርብና ከኮሚቴ ካለፈ በኋላ ለ full ለሙሉ House of Representative ወይም ተመራጮች ይቀርባል። እነሱ vote ካደረጉ በኋላ ወደ ሴኔት ይላካል። ሴኔት ተልኮ ሴኔት ኮሚቴው ደግሞ ካሳለፈው በኋላ የሚመለከተው ኮሚቴ ሴኔት ሙሉ ደግሞ እንደገና vote ያደርጋል። ሴኔት vote የሚያደርገው በኮሚቴው በሚያልፍበት ጊዜ ምናልባት አንዳንድ ለውጦች ሊደረጉበት ይችላሉ፣ amendment ኦች ሊደረጉበት ይችላሉ።
የዲያስፖራ አባላት ረቂቅ ህጉን በሚገባ ተረድተው በየአካባቢያቸው ላሉ ተመራጮች ማስረዳት፣ ደብዳቤ መጻፍና በስልክ ማነጋገር እንዳለባቸውም ተናግረዋል። ዲያስፖራው በኢትዮጵያ መንግስት በኩል በኢትዮጵያ ያለውን ወቅታዊ ሁኔታ በማስረዳት በተለይም የሰብአዊ ድጋፍን አስመልክቶ ያሉ ጉዳዮች ላይ ለአሜሪካ መንግስት ማብራሪያ ቢሰጥ የረቂቅ ህጉን የመጽደቅ እድል እንደሚያጠባውም ተናግረዋል።
ከሚመለከታቸው የተለያዩ group ኦች፣ ቡድኖች፣ international ም ሆኑ የሀገር ውስጥ የተለያዩ ሀገሮችም ጋር የሚደረጉትን coordinating effort ኦች ወይም የጣምራ ጥረቶችን ማሳወቅ እና እነዚህ በጣም ጠቃሚ ነገሮች ናቸው።
የኢትዮ አሜሪካውያን የእድገት ምክር ቤት፣ የኢትዮጵያ አሜሪካውያን የዜጎች ምክር ቤት፣ America Ethiopians Public Affairs Committee ወይም የበቃ ወይም #NoMore ዓለም አቀፍ እንቅስቃሴና ሌሎች የሲቪክ ተቋማት የ HR 6600 ረቂቅ ህግን የሚቃወም ዘመቻ እያደረጉ እንደሚገኙም ይታወቃል።